ለብርሃነ ጥምቀቱ በሰላም አደረሳችሁ። ሞቅ ደመቅ ያለው በስቱዲዮ ብቻም አይደለም፣ በተለያዩ ቦታዎች ናቸው አይደለም?
አዎ እውነት ነው።
ከመግቢያችን በፊት እንግዲህ ዛሬ በመላው ዓለም ለምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እንላለን። የት ነው ያላችሁት ካላችሁን ጃን ሜዳ ነው ያለነው። በርካታ ታቦታት ወደ ማደሪያቸው እየሄዱ ነው፣ ከቤተ ክርስቲያን ወጥተው ማለት ነው።
እውነት ነው። ዛሬ እንግዲህ የጥምቀት በዓል ነው። ለመላ የክርስትና እምነት ተከታዮች በድጋሚ መልካም የጥምቀት በዓል እንዲሆንላችሁ እየተመኘን ስቱዲዮ ከመግባታችን በፊት እኛም ድባቡ ምን ይመስላል የሚለው ልናሳያችሁ እዚህ ከህዝቡ ጋር ተገኘ።
ተናፋቂው ድባብ።
ስለዚህ ዳኒ ደግሞ ስቱዲዮ ይጠብቀናል። እንግዲህ
አዎ፣ እንግዲህ ዳኒ ከስቱዲዮ ትጠብቀናለህ፣ እኛ ከዚሁ እናቀብላለን። ሁላችሁም መልካም ጥምቀት እንመኛለን።
መልካም በዓል።
ድምቅ ያለ ነው።
በጣም ድምቅ ያለ ነው። ሰው በደንብ ልብሱን ለብሶ ምናምን እንደዚህ አንድ ላይ መሆኑ በጣም ደስ ይላል።
አዎ፣ በጣም።
በጣም በጣም ጥምቀት ከሚወደድባቸው ነገሮችም አንዱ ይሄ ነውና በጣም ደስ የሚል በዓል ነው።
ቆየት እውነት ነው። ትልቅ እንግዲህ ሃይማኖታዊ አደባባይ በዓል ነው ጥምቀት። ከተለያዩ አካባቢዎች ወደ ታቦታት ወደ ማደሪያቸው የሚሄዱበት ነውና የተጠፋፋ ዘመድ፣ ቤተሰብ፣ ጓደኛ አብረን የተማርናቸውን ሰዎች ብዙ ሰው
አግኝተናል እኛ እዚሁ።
አንተ የት ነበርክ እንዴ ምናምን ትባባያለሽ።
እያገኘን አይ ኮተቤ እኔ እኮ አሳድጌሽ አለችኝ አንዷ ሴትዮ። እና ደስ ይላል በጣም። ሁሉም ነጭ በነጩን ለብሶ ወደ ሃይማኖታዊ ስርዓቱን ጠብቆ እየሸኘ እየዘመረ እያመሰገነ ነው።
በጣም።
እኛ እንግዲህ ይሄንን ዞር ዞር ብለን ጃልሜዳ አካባቢ ድባቡን አሳየናችሁ። ምን ይቀረናል?
ከዚሁ ግን ቀጥታ ወደ ስቱዲዮ እንገባና ደግሞ ቀሪ ፕሮግራሞቻችንን አብረን እንድናሳልፍ በአክብሮት እንጋብዛችኋለን። አሁንም በያላችሁበት መልካም በዓል እንመኛለን። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ።
አደረሳችሁ። ዳኒ ያዝልኝ ያዝልኝ።
ሰላም ሰላም ሰላም፣ ዘና ፈታ ብለን እሁዳችንም በኢቢኤስ ጀምረናል። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። መቅዴና ሉላዬ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን ዳንዬ። ሎሚ ጠብቀን ነበር ግን ቢሆንም
ሁለት ሆነበት መሰለኝ። አይ አንድ ነው የምችለው ብሎ ነው።
ግን
በዛ በኩል እንኳን ብትረውር አይደርሰኛል ብዬ
የእውነት ዛሬ እጅግ በጣም አምሮባችኋል። በጣም ጥምቀትን መስላችኋል።
እናመሰግናለን ዳኒ።
በጥምቀት ያልሆነ ቀሚስ ይበጣጠስ ብለን የክት ልብሳችንን
በጣም የሚለውን
በትክክል
ጥምቀትን ለመምሰል ሞክረናል። በዓሉን ለመምሰል ብዙ ጊዜ በጥምቀት በዓላት በደንብ የአበሻ ልብሶች በተለይ አሁን አሁን በጣም ይዘወተራሉ እና እኛም እንግዲህ ጥምቀትን መስለን መተናል።
እውነት ነው። እንግዲህ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በዩኔስኮም የተመዘገበ በርካታ ኢትዮጵያውያን አንድ ላይ ሰብሰብ ብለው ሃይማኖታዊ ይዘቱን ሳይለቅ ከዛ ደግሞ ፌስቲቫልም ነው የመገናኛም ከውጭ ሀገርም በርካታ ሰዎች መጥተው የሚያከብሩት የአደባባይ ትልቅ በዓላችን ነውና እንኳን አደረሳችሁ እንላለን።
እውነት ነው። እንግዲህ በጥምቀት በዓል ብዙ ትውስታዎች አሉን። ሎሚ ወርወር አንዱ ነው አይደለ? የምናውቀው ነው። በተለይ ደግሞ ጎንደር አካባቢ የጥምቀት በዓል በጣም ይከበራል። በተለያዩ አካባቢዎች በደንብ ነው የሚከበረው። ብዙ ትርኢቶች ያሳያሉ፣ ብዙ ነገሮች ይደረጋሉ በጥምቀት በዓል ቀን እና የጥምቀት በዓል በተለይ በወጣቶች ዘንድ በጣም የሚናፈቅ ይመስለኛል። ከሃይማኖታዊ በዓልነቱ በተጨማሪ ያው የመንገድ ዳር ወይም ደግሞ ውጭ ላይ የሚከበር በዓል ነው። ሰዎች በአንድ ላይ የሚሰባሰቡበት፣ በአንድ ላይ ህብረታቸውን የሚያሳዩበት፣ አንድነታቸውን፣ ፍቅራቸውን፣ ማህበራዊ ትስስራቸው የሚታይበትም በዓል ነው የጥምቀት በዓል። ከተለያዩ ሀገራት ጎብኚዎች ሀገራችን መጥተው የሚጠብቁትና የሚያዩት በጉጉት በዓመቱ ጠብቀው የሚገኙበት በዓል የጥምቀት በዓልና በድጋሚ እንኳን ያደረሳችሁ እያለን እኛም ጥምቀት በዓልን መስለን ይኸው በእሑድን በኢቢኤስ ተገናኝተናል።
አዎ፣ የሚገርመው እኛ አሁን እኔ ተወልጄ ያደግኩት ጃልሜዳ አካባቢ ነው እና በጣም ቅርብ ስለነበረ እዛው ሁሌ በዓሉን ለማክበር ስንሄድ በጣም ለልጆች ደግሞ በተለይ የሚያጓጉ የሚገዙልን ነገሮች ነበሩ። እነሱ ሁሉ እንደ ትልቅ ብርቅ ነገሮቻችን ነበሩ። ደስ ይላል። ጎንደርም እንዳልሽው ደግሞ በትልቁ ሲከበር አንዴ እንደውም ላይ ሆኜ እያየው ሸንጦኝ እዛው እዛው ጋር ሆና ልክ ከላይ ዘልያለሁ።
እውነት?
እግዚአብሔር ምንም አያስፈራም።
አያስፈራም ግን?
ያኔ ዶክተር ምስክር ይሆናል የዘለለው እንጂ አንተ አይደለም። በሰዓቱ በጣም የሚታይበት
በሰዓቱ ዶክተር ምስክር የሚታይበት ጊዜ ነበር።
ዶክተር ምስክር ገባ
ዶክተር ሰመጡ ተባለ ነው ወጣ ዋኝተህ
ዋኝቼ ወጣ። ግን ያው ደስ ይላል። ቦታው ላይ ሁነሽ እንትን ስትይ ያጓጓል።
በጣም።
ከመስከረም ወዲህ ለነገሩ በርካታ በዓላቶች ናቸው ይያያዛሉ። ያው የክርስቶስ መወለድ ገና አለ፣ ከዛ መጠመቁ አለ፣ ከዛ ፋሲካ አለ እያለ ሁሉም በዓላቶች በጣም የየራሳቸው የሆነ ሃይማኖታዊ ትውፊት አላቸውና በጥምቀት እንግዲህ እንዳላችሁት በተለይ ጠዋት አካባቢ ነው ጥምቀትና ሁላችንም ከቤት እንግዲህ ወላጆቻችን ይዘው በልጅነታችን ሁሉም ሰው ጸበል ይጠመቃል። ከዛ በኋላ ደግሞ ታቦታቱ የሚሸኙበት፣ ከዛ ደግሞ አድረው የሚካኤል ዕለት ደግሞ የሚመለስበት በጣም ደስ የሚል ነው። ልጅነታችን ውስጥ አለ፣ ትዝታችን ውስጥ አለ።
ከዛ ውጭ እኔ ጥምቀት ላይ ፕሪም ተረሳ። እኔ በጣም ይናፍቀኝ
ብዙ መብሎች
ሎሚ ከመወደዱ የተነሳ ነው።
ፕሪም እኔ ለጥምቀት ብቻ የሆነች ትንሽ ቀን የሚመጣ ሁሉ ፍራፍሬ ነው የሚመስለኝና ከጥምቀት ሲመጣ አንዱ የሚናፍቀኝ ነገር እሱ የብዙዎቻችን ትውስታም ይመስለኛል።
ሀገራዊ ፋይዳው በጣም ትልቅ ነው። ማለት ከውጭ ሀገር መጥተው አንደኛ በአደባባይ የሚከበሩ በዓሎቻችንን የውጭ ዜጎች ሲመለከቱ ሌላ ገጽታችንን ወደ ውጭ ይዘው ከሚመለሱ እንደዚህ አይነት ትላልቅ ገጽታችንን ይዘው ሲመለሱ እንደተባለው በዩኔስኮ የመመዝገብ ኢትዮጵያ በሌላ ዓለም ላይ የመታወቅ ነገሯ እጅግ ከፍተኛ ይሆናል እና እነዚህ ትልቅ ባህሎቻችንን ጠብቀን ማቆየት አለብን።
በዛ ላይ የወጣትን አብሮነት የምታይበት ነው። ወጣቶች አብሮ ሆነው የሚያገለግሉበት ነው። በጣም ከመቼም አሁን አሁን የምናየው ወጣት በጣም የሚያስቀና ነው። አገልግሎት ላይ ሃይማኖታዊ የትኛውም እምነት ስርዓት ላይ ወጣቱን ነው የምታየው ከፊት ለፊት እና ምንጣፍ እያነጠፉ እየጠረጉ እንግዲህ ለታቦታቱ ክብር ለአማኙም የእምነቱን ስርዓት ጠብቀው አገልግሎት ላይ የምናየው ወጣቶችን የተቸገሩትን ማብላት፣ መሬቱ አቧራ እንዳይሆን ሰዎችን ውሃ እያርከፈከፉ ከአንድ ቀን በፊት እና በጣም የወጣቱን አንድነት ህብረት የምናይበት ነው እና ደስ ይላል በጣም።
እኔ ምን ያስቀናኛል፣ ብዙ ጊዜ የተለያዩ ቦታዎች ላይ አይታችሁ ከሆነ ራሳችንን ዲሲፕሊን አድርገን ወይ ደግሞ ራሳችንን ገዝተን አንድ ነገር ለማሳለፍ አንዳንድ ሁኔታዎች ላይ ሲከብደን እናያለን። የጥምቀት በዓል ግን በተለየ መልኩ ያው ወጣቶቹ ከሚሰሩት ስራ በተጨማሪ ደግሞ ያንን ነገር ያለምንም እገዛና እርዳታ ራሳቸው አስተባብረው የሚሄዱበት መንገድ ሌላም በዓላት ላይ ቢለመዱ የሚያስብል ይበል የሚያሰኝ ነገር ነው ያላቸው እና የጥምቀት በዓል በብዙ የምንማርበት በብዙ የምንደሰትበት ይመስለኛል።
ተጨማሪ ነገር ደግሞ የአንድነታችን መገለጫ የሚሆነው ሙስሊም ወንድሞቻችን ለክርስቲያን ምዕመናኑ የሚያደርጉት ነገር አለ።
ውሃ በየመንገድ
መንገድ ከመጥረግ ጀምሮ ውሃ ማቀበል፣ እንደዚሁም ደግሞ የህግ አስከባሪዎች ከህብረተሰቡ ጋር በጣም ተጣጥሞሽ ባለው ሁኔታ በሰላም ነገሮች ሲዋሃዱና ሲከበር የምናይበት አንድነታችን የሚገለጽበት በዓሎቻችን ናቸው። ይሄን አንድነታችንን ደግሞ ፈጣሪ ያቆይልን እንላለን።
አሜን።
እውነት ነው፣ እውነት ነው። እንግዲህ ሁላችሁንም በሀገር ውስጥም በውጭም ያላችሁ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እንላለን። እኛም በመግቢያችን እንግዲህ ከየሰፈራችን የሰፈሩንም ድባብ እያየን ገባን። መግቢያችንን ከወትሮ በተለየ በየአካባቢያችን ደግሞ የሰላማችን አለቃ እኛ ነን። እንደዚህ ሃይማኖታዊ በዓላትም ወጥተን በአደባባይ የምናከብራቸው በዓላት በሰላም እንዲያልፉ የሁላችንም ኃላፊነት የእኛ ነው። በተለይ ሕፃናት ልጆች እንዳይጠፉ ግርግር ላይ መጠበቅ እና በዓሉ በሰላም እንዲያልፍ በጥሩ ትዝታ እንዲያልፍ እንመኛለን።
በሚገርም ሁኔታ ደግሞ ደስ የሚለው አሁን መንገዶቻችን ሰፍተዋል እና ብዙ ህዝብ የመያዝ አቅማቸው ትልቅ ሆኗል፣ ሰፊ ሆኗል እና እንደፈለግን ነበር ስንሄድ የነበረው። እናንተ በሄዳችሁበት አካባቢ እንዴት ነው?
በጣም አሪፍ ነበር። ከተለመደው በጣም አሪፍ ሆኖ ነበር ያለፈው። በቃ የሚናፈቅ በዓል ነው ጥምቀት። መቼም የብዙዎቻችንም ትውስታ ነው እና እኛም ደስ ብሎን አክብረን ደግሞ በዓሉን እንደመሰለን ነው ስቱዲዮ የተገናኘ ነው።
እውነት ነው። የከተራው በዓል እንግዲህ ቅዳሜ ዕለት ጥሩ ሆኖ ተከብሯል። ከቅዳሜ ነው የሚጀምረው። ቅዳሜም በጥሩ ሁኔታ ደስ በሚል በምስጋና ተከብሯል። እሁድም እንዲሁ ደግሞ ዛሬ ጠዋት የጥምቀት በዓል በሁሉም አካባቢዎች በሚገባ ደስ በሚል ሁኔታ ተከብሯል። ቀኑን ሙሉ በዓል ነው፣ በነጋታውን በዓል ነው። ሳምንቱን ሙሉ የምናከብራቸው በዓላቶቻችን ናቸው። በሰላም ሆነው እንዲያልፉ እንመኛለን። ደስ የሚል ለዓመት ደግሞ አገናኝቶን ደስ በሚል ሁኔታ ከዚህ በበለጠ በስተን ደግሞ እንደምንገናኝ እናምናለን።
አሜን። እጃችሁ ከምን እስቲ ወጣ አድርጉታ፣ ዶሮንም ዳቦንም።
ምን አለ እንዴ? ይኸው ከልብሱ ጀምረነዋል። እንግዲህ ዶሮ ሰራርተን ጨርሰን አይደል ለብሰን
ሎሚ ነው የያዝነው እኔና ሉላዬ 10 10።
እንዴ ተይ ተይ፣ ሎሚ በሴት ሆነ እንዴ ተቀየረ እንዴ? ያልሰማሁት ነገር ካለ።
ለምን እንትን ነው እንጂ አንዳንዴ እንዳይወደድባቸውም ታቀቢና ደግሞ ያለቀበት እንዳይሆን fresh ሎሚ።
አይ ሀሳብ መቀየር ነው።
ከገና በኋላ
ሎሚ ከመጠበቅ ጥቅስ ሲያደርጉሽ
አሁን በጣም ስለተወደደ እንግዲህ ብዙ አማራጮች አሉ ብለዋል። እስቲ ዞር ዞር ብለን እኛም Artificial intelligence።
Artificial አለ እንዳትዪ ብቻ እንጂ እኔን አላመንኩም። አይደለም፣ ድሮ የነበረችው ቤት ውስጥ የምትቀመጠው artificial ሎሚ ነጥራ ትመለሳለች። ደግሞ ውስጧ ንፋስ ናት።
በሱማ ከሆነ ራሱ እጮኝነቱም artificial ነው የሚሆነው።
እሱማ ብዙ ያስመታላ ነጥሮ ሲመጣ ያሽ
ሌላ እኮ እያያዝክ መላክ ነው። ከዛ ራሳቸው እኮ
አሪፍ ናት። እቺ አሪፍ ሀሳብ ናት። እንግዲህ እየበላን እየጠጣን የያዝናቸው ብዙ መዝናኛዎችና ቁም ነገር አዘል ፕሮግራሞች አሉን። ስለዚህ አብረን እንግዲህ እንሆናለን። ከዛ በፊት ወደ
ጥምቀት ተሸላሚያችን ነው ደግሞ ዛሬ።
እናፈነዳና ወደ ሽልማት እንሄዳለን።
እሺ።
እናፈንዳ እናፈነዳለን። እኩል ነው ግን ያው አንድ
እንኳን አደረሳችሁ።
እንኳን አደረሳችሁ።
ሁለት ሶስት።
እንኳን አደረሰ።
እንኳን አደረሳችሁ። መልካም በዓል ብለን
እንኳን አብሮ አደረሰ።
አሜን። እስቲ ደውል ዳንዬ።
የዓመት ሰው ይበል።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ። ጤና ይስጥልኝ።
ከእሑድን በኢቢኤስ ነው የምንደውለው። እኔ ዳንኤል ተገኝ፣ ሉላም አለች፣ መቅደስ ደበሳይም።
እንኳን አደረሰ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
እንኳን ለጥምቀት በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
እንዴት ነው በዓል?
እንተዋወቅህ፣ ማን እንበል?
ቃላብ እባላለሁ።
ከየት ነው ቃላብ?
ቃላብ ከጀሞ።
ጀሞ።
ጀሞ ጀሞ አንድ ነው።
ጀሞ ሚካኤል።
ጀሞ።
ጀሞ ሚካኤል ሳትሻገር።
እንዴት ነው በዓል እናንተ አካባቢ ጥምቀት?
ጥምቀት አሪፍ ነው። ያው በዓል ጥሩ ነው። ገናም ጥምቀትም ተከታታይ በዓል ነበረ። ጥሩ ነው፣ ደስ ይላል።
ደስ ይላል በጣም። የመጀመሪያው ምላሽ ሆነ ነው በዛሬ በበዓል የደወልንልህ። መልሱን እስቲ አስታውሰን።
መልሱ ኔዘርላንድ ኤምባሲ።
በትክክል ተመልሷል። አለ አብ አለ አብ በትክክል ተመልስ።
ምንም አላወላወለም።
እኛም ምንም ሳናወላውል ወደ ሽልማቱ እንሄዳለን።
እስቲ ዳንዬ ጥምቀት
በጣም ሂድ እንጂ ሂድ።
ወይኔ ሶስተኛ ዙር ደገመ እንዴ!
አልቆም አለ። እሺ እሺ እሺ። ቃላብ።
ቃላብ።
አቤት፣ እየሰማሁ ነው።
ምን የደረሰ ይመስላል? እስቲ አንተ ገምት።
እኔ እንጃ ምንም
ምኑ ከዚህ ሁሉ ከ20 ምናምን እኮ ከባድ ነው።
የሚመኘው
በቀን ስንት ነው የምጠጣው የውሃ ፍጆታ?
እኔ ከ2 እስከ 3።
ከ2 እስከ 3።
አሁን መቼም በአንተ የውሃ ፍጆታ የሃይላንድ ውሃ ለመግዛት በጣም ተወዷል።
እያጣራን ነው የምንሰጠው።
እያጣራ ብትፈልግ ጠጣ፣ ብትፈልግ ሽጥ። ከዚህ በኋላ
የውሃ ማጣሪያ ደርሷል። እንኳን ደስ አለ።
እንግዲህ ተሳትፎውን በደንብ አድርገህ ቀጥል። ካሁን በኋላም እሺ ቃላብ እንዳጠፋ።
እሺ እሺ።
መልካም የጥምቀት በዓል።
አሜን አሜን።
አሜን።
እሺ፣ መልካም በዓል።
ለቀጣይ ሳምንት ጥያቄ ስትይዝ መቅዲ ምን ማድረግ ትጀምራለች? ታሰላስላለች።
አሁን
ኮራ ኮራ ትላለች።
ታሰላስላለች።
ኮራ ኮራ ትላለች።
ታሰላስላለች። ታብሰለስላለች። ታሰላስላለች።
እሺ።
አቀቤ አንቺ አይደለም የምትሸለሚው፣ አቀቤ
አሽኮረመማችሁኝ። ምንም አይደለ፣ ግን ልሽኮርመም።
ግድ የለም ጠይቂ፣ ግድ የለም መላሾቹ ሎሚ አይወረውሩም።
ተው እጠይቃለሁ። እሺ፣ ዛሬ እንግዲህ በጥምቀት በዓል ጥምቀትን በኢቢኤስ በጣም ደስ የሚል ፕሮግራም አብራችሁን እያሳለፋችሁ ነው። የሚቀጥለው ሳምንት ለመሸለም ጥያቄያችን በውሎ ሰዓታችን ሉላዬ ከአንድ ትልቅ ሼፍ ጋር ውላ ነበር። International chef ነው። ማን ይባላል?
እናንተም መልሱ፣ እኛም እንሸልማለን።
ግን እንዲገመት አድርጋ ነው የጠየቀችው እኮ።
በቃ እኔ ቅርብ
በጣም ደርሷል እኮ በቃ እውነት እጃቸው ላይ ከያዙ ኧረ 20 በቃ በጣም ትንሽ ነው የቀራችሁ እንግዲህ።
የሆነ 75% ሄደሻል፣ 25% ስለዚህ መልሱ፣ እኛም እንሸልማለን። የተለያዩ የዓመት በዓል ፕሮግራሞች ከዚህም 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 እያደረግን ወደ እናንተ ቁም ነገሩንም ጨዋታውንም ይዘን ተዘጋጅተን እንጠብቃችኋለን። መልካም የጥምቀት በዓል ይሁንልን።